ወዴት ነው?
ምንድን ነው የምታየው?
እኔ ሞተች አላልኩም። እናት አባቶቻችን አሉ፣ ግን
እኔ ገደልኳቸው።
ያቸው እባክሽ እነሱና ይኸውልሽ
የሆነ አይቻቸው ማላውቀው እቃዎች ያው ቢላም ይቀመጣል normal ጠረጴዛ ላይ ከነ እንትን መሳያው።
መውረዱ።
እኮ እንዳለ እንትን ብሏል።
እኔ እንደውም የፈራሁት ምን ነው ታውቂያለሽ? ቢላውን ስንስል በጣም ድምጽ ወጣ።
እና ምን እናድርግ?
የፈራሁት።
ሰላም ሰላም የእኔ ውድ ቤተሰቦች እንዴት አላችሁ? እኔ ከፈጣሪ ጋር አለሁ። ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል ማለት ነው። ይህ ከጎን የምታዩት ወንድሜ ሰፈሬ ውስጥ ያሳሰበኝ የተቸገርኩበት ጉዳይ አለ። እኔ አይደለሁም፣ ሙሉ የሰፈር ሰው ሰሞኑን ጥሩ ስሜት ላይ አይደለም በእነዚህ ሰዎች የተነሳ። ከዚህ በፊት ያሉትን ደግሞ ቪዲዮዎችህን አይቻቸዋለሁ። ይሄ ነገር ከዚህ ጋር የተያያዘ ነገር አለው ወይ ይኖረው የሆነው የሚለውን እናንተ አጣሩልኝ። ብታጣሩልኝና ነገሮች ቢታዩ ቢታወቁ ደስ ይለናል ብሎኛል። ያው ከእሱ ጋር ትንሽ ቆይታ አድርገን ያለውን ነገር አስረድቶኛል። እንደተለመደው ለእናንተ ደግሞ ግልጽ ለማድረግና ያለውን ነገር እንድታውቁት እሱን አጠገቢ አድርጌ ካሜራ አብርቼ ይገኛለሁ ማለት ነው። የኔ ውድ ቤተሰቦች ቪዲዮውን like፣ share፣ subscribe አድርጉት። ሀሳብ አስተያየት comment section ላይ አስቀምጡልን። እንደተለመደው ከሱ ምንድን ነው የተፈጠረው፣ ምንድን ነው ያሳሰበህ፣ እኛስ ምንድን ነው የምናግዝህ የሚለውን ጥያቄ አብረን እንሰማለን ማለት ነው። መጀመሪያ ስምህን ማን ልበል?
ያው ስሜ አቤል ይባላል። ያው እሱ እንዳለው ነው። ቪዲዮዎቻቸውን ከዚህ በፊት አይቻቸው ነበር። ምናልባት የሆነ ቀን ቀን ምንም እንትን በራቸው ዝግ ነው፣ ምንም አይነት ኮቴ የለውም። ሌሊት ሌሊት ግን ማንኛውም ሰው ማታ እንደሚያደርገው እኔ አሁን ለምሳሌ መኝታ ቤታችንና ሳሎን የእነሱ ቤት ያው ቅርብ ነው። እናም እኔ chat ምናምን ሳደርግ ስለማመሽ ሌሊት ሌሊት ብዙ ኮቴ የብዙ ሰው እግር ይሰማል ኮቴ ምናምን እና ጫጫታም አለው። የሆነ በቃ በር ይከፈታል፣ አስር ይዘጋል ይከፈታል ምናምን። ያኔ እኔ ለማየት ሞክሬ ነበር፣ ግን በጣም ነው የሚያስፈራው። የሆነ እንደሚጎተት ነገር ምናምን አለ። አንዳንዴ ቢላ ሲስሉ ሁላ እሰማለሁ አንዳንዴ። ያው እሱ ነገር ነው አሁን ያስጨነቀኝ በጣም።
ሁልጊዜ ነው ወይስ ጊዜ አለው? ማለት አሁን እነዚህ ሰዎች ማታ የራሳቸው የሆነ የሚሰሩት ስራ ሊኖራቸው ይችላል። ብቻ የራሱን ሰው የራሱን ስራ ሊሰራ ይችላል። አሁን አንተን ይበልጥ ያሳሰበህ ያስጨነቀህ ነገር ሁልጊዜ ነው ይሄ ቢላ ሲሳል እንዳልከው ደግሞ ሌሊት ኮቴዎች አሉ፣ የሚጎተት ድምጾች ይረብሹሃል። እነዚህ ሰዎች ቅድምም እንዳልከኝ እነዚህ ሰዎች ከማህበረሰቡ ጋር ከሰፈሩ ሰው ጋር ብዙም ግንኙነት የላቸውም። በራቸውን ዘግተው ነው የሚውሉት። አንተን ይበልጥ ሊያስጨንቅህ የቻለው ነገር ምንድን ነው?
አሁን እኛ እንደምናያቸው አንዳንድ ቀን አልፎ አልፎ ያው ጠዋት ጠዋት ምናምን ሲወጡ ሁለት ነው፣ ወንድና ሴት እህትና ወንድም ናቸው። ግን ሌሊት ላይ ብዙ ሰው ነው እግራቸው ሁላ ሲንቀሳቀስ ምናምን ብዙ ሰው ነው የሚታወቅ። ለዛ ነው ቢላም ሁሌ ይሳላል በብዛት። እሱ ነገር በጣም ያጠራጥራል። ለዛ ነው።
Okay፣ አሁን አንተ ያስፈራህ የእኛን ቪዲዮ ያየኸው እነዚህ የሰዎችን ስጋ እየፈጩ በየቦታው የሚያከፋፍሉት አይነት ሰዎች ውስጥህ ጥርጣሬ ያደረው እሱ ነው መሰለኝ አይደል?
አዎ፣ እሱ ነገር ትንሽ።
እንዴት ነው እነዚህ ሰዎች ከማህበረሰቡ ጋር ግንኙነት ከሌላቸው ያንተ ጎረቤት ናቸው፣ ጎረቤት ነን ብለኸኛል። እንዴት ነው እስኪ ከሰው ጋር ያላቸው ግንኙነት? አንተስ ቀርበህ ልታወራቸው ሞክረህ ታውቃለህ? ምን እንደሚሰሩ ለማወቅ ሞክረህ ታውቃለህ?
ከሰው ጋር ብዙም ከማህበረሰቡ ጋር ብዙም ግንኙነት የላቸውም። እኔም ለማዋራት ምናምን ስሞክር ያው በር ላይ ነው እዛው አዋርተው ወዲያው የሚጨርሱት ጉዳያቸው እንጂ ወደ ቤት ሁላ ገብቼ ብዙ ጊዜ አላውቅም። አልፎ አልፎ ነው አንዳንድ ቀን። በቃ ቀን ቀን በቃ በር እንደተዘጋ ነው። ምንም አይነት ድምጽ የለም። ሌሊት ሌሊት ነው ስራቸው ይመስለኛል እንደዚህ አይነት ነገር። ብዙ ሰው ይመጣል፣ በር አስሬ ይከፈታል፣ ይዘጋል። ያኔ ደግሞ ያው ውስጥ የሚሰማ ስሜት አለ። ለዛ ነው ወደ እናንተ የመጣሁት።
ስትገባ ቤት ውስጥ ምን አይነት ነገር ማለት ሊያጠራጥርህ ሊያስፈራህ የሚችል ነገር ምን አለ?
ስገባ ያው ብዙ አይነት እቃዎች ያሉ የሆነ አይቻቸው ማላውቀው እቃዎች ያው ቢላም ይቀመጣል normal ጠረጴዛ ላይ ከነ እንትን መሳያው።
መውረዱ።
ግን ያን ያህል አያቆዩንም። ወዲያው ስራ አለ ምናምን ብለው ልንተኛ ነው ምናምን ብለው ወዲያው ነው የምወጣው እንጂ ይሄን ያህል ቆይቼ አላውቅም። እነሱ
ረጅም ጊዜ ሆኗቸዋል እዛ ሰፈር ላይ?
አዎ፣ ረጅም ጊዜ ሆኗቸው።
አሁን ያልከኝ ቦታ ላይ ቆይ ተከራይ ናቸው ወይስ የራሳቸው ቤት ውስጥ ነው የሚኖሩት?
አይ ተከራይ ናቸው። ግን ደግሞ ይሄ ከማህበረሰቡ ጋር ምንም አይነት ግንኙነት የላቸውም። Normal ዝም ብለው እንደ ማንኛውም ሰው ነው የሚመስሉት። ግን ደግሞ እኔ ያው ተቀራራቢ ስለሆነ ቤታችን በጣም ኮቴ በጣም ይሰማል ጭራሽ።
ሌላም ነገር ያለ ነገር ነው የሚመስለው፣ ያጠራጥራል። እና ይህንን እናንተ ብታዩልኝ ብዬ ነው የመጣሁት እዚህ።
እኛ ጋር መምጣትህ ትክክለኛ መፍትሄ ነው ብዬ አስባለሁ። ለምን አሁን ላይ እናንተም ውድ ቤተሰቦቼ እንደምታዩት በጣም አብዛኛው ሰው በእንደዚህ አይነት ስራ ውስጥ ተሰማርቶ እኔ እስከ ዛሬ አይተንም አናቅም፣ ሰምተንም አናቅም። ከልጅነታችን ጀምሮ ያደግንበት ሀገር፣ ተወልደን ያደግንበት ከተማ ላይ ነው ያለነው። እንደዚህ አይነት ዜናዎች አሁን ላይ በጣም ተበራክተዋል። በእኔ ቻናል ብቻ ሳይሆን ብዙ ቻናሎች ላይ እንደነዚህ አይነት ሰዎች እንዳሉና እነሱን ሰዎች ደግሞ የማጥራት የመልቀም ስራዎችን እንደኔ አይነት የኔ አይነት ስራ የሚሰሩ ሰዎች የራሳቸውን ሆነ ሩጫና ሙከራዎች እያደረጉ እነሱን ለማግኘት ለመሰብሰብ ሆ ብለን ተነስተናል ማለት ነው። ጠቋሚዎቻችንንም እድሜ ይስጥልን ማለት ድካም ነው የሚያቀሉት። More ደግሞ የሚጎዱ ሰዎችን ቁጥር ለመቀነስ ያህል እንደነዚህ አይነት አሪፍ ሰዎች ሲኖሩ ያው እኔም ሰፈር እንዲህ እየተፈጠረ ነው፣ እስኪ እዩት፣ አጣሩት። ላይሆን ይችላል እኮ ነገሩ ላይፈጠር ይችላል። እነዚህ ሰዎች የራሳቸውን ህይወት ሊኖራቸው ይችላል። እዚህ ስራ ውስጥ ያሉበት ምንም አይነት ምክንያት ላይኖረው ይችላል። ግን አጣርቶ መፍትሄዎችን መፍጠር ነገሮችን ማስተካከል የእኛ ስራ ነውና ዛሬ እንግዲህ በጠዋት ተነስተን ሆን ብለን ወደዚህ ልጅ የመጣ ነው። ያሳሰበው ነገር በተደጋጋሚ ሲደውልልኝ ነበር። Inbox ላይም text ኦችን እያስቀመጠልኝ ስለነበረ እስኪ እንይለት ይህን ነገር እናጣራ ብለን ነው። የልጄም ጉዳይ አልተረሳም፣ ልናገኘው አልቻልንም። ግን አንድ ሰው ደውሎ መልእክት ልኮልኛል። የላከውን መልእክት ደግሞ እንግዲህ ቪዲዮ ላይ የምሰራላችሁ ነው የሚሆነው። ዛሬ የተገናኘ ነው በዚህ ልጅ ግፊትና ይህ ልጅ እንዲጣራለት በፈለገው መንገድ እንድናጣራለት ነው የመጣ ነው። እዛ ቤት ውስጥ ስንሄድ የምናገኘው እነዚህን እህትና ወንድም ነው ወይስ አባት እናት አለ? እስቲ ስታውቃቸው፣ አንተ መቼም ተወልደህ ያደግከው እዛው አካባቢ ይመስለኛል። ስታውቃቸው እነዚህ ሰዎች እቤታቸው ሰው አለ ይመጣል። ቀን ነው የምልህ፣ ሌሊት ላይ እንዳልከኝ ኮቴዎች ይበዛሉ። ማንም አልነበረም ሲከራዩ፣ ብቻቸውን ሁለቱ ብቻ መጥተው ነው የተከራዩት።
አዎ፣ ቀን ላይ ሲከራዩ አሁን ለምሳሌ ምስኪን ነው የሚመስሉት እና ወንድም የሆነ መጀመሪያ አካባቢ የሆነ ይግባባሉ። ከዛን ቀን በኋላ ግን በቃ ቤታቸው እንደተዘጋ ነው። ምንም አይነት ድምፅ አይሰማም።
ወጥተው አይሰሩም ነው ማለት ሳትሰራ ኪራይ አይከፈልም፣ or ደግሞ ምግብም አለ።
እኔ እሱ እንዴት እሱ ነው አሁን አንደኛ ያስጨነቀኝ። ምንም ሳይሰሩ ቀን ሙሉ እየተኙ ኪራይ ኬት ይመጣል፣ ምግብ ኪራዩ ትቶ አስቤዛ ኬት ይመጣል። እና እንደዚህ አይነት ነገር ነው እንጂ ይሄን ያህል እንትን የላቸውም ቅርርብ።
በዛ ላይ ወጣትም ስለሆኑ የራስ የሆነ ፍላጎት አለ፣ ብዙ ነገር አለ፣ ያሳስባል። እና ብቻ እስኪ አንተ እንዳልከን እነዚህ ሰዎች ምን እየሰሩ ነው፣ ምን እያደረጉ ነው የሚለውን ለማጣራትና ለማየት እንሞክራለን። ያው የራሳቸው ስራ ሊኖራቸው ይችላል። አሁን ላይ ደግሞ በስልካችንም ስራ መስራት ይቻላል አይደል? ኦንላይን ስራዎች ይኖራሉ።
አዎ እሷ
እነሱንም እየሰሩ ራሳቸውን እያስተዳደሩ በስነ ስርዓት እየኖሩ ሊሆን ይችላል። ወይ ደግሞ ከእንደዚህ በፊቶቹ እንደተባለው ሌሊት እየተንቀሳቀሱ ቀን በራቸውን ዘግተው የሚውሉት አይነት ሰዎች ሊሆኑ ይችላሉ። ያንን አብረን ነው የምናየው ማለት ነው። ውድ ቤተሰቦቼ መጀመሪያ ሀሳብህ ያን ቪዲዮ አይተህ ጥቆማውን ለመስጠት ፈቃደኛ ሆነህ እኛ ጋር ደውለህ በተደጋጋሚ ሳትሰለች ስለጠራህን ሳናመሰግን ማለፍ አንፈልግም። የምንፈልግህ ከሆነ ግን በኋላ እንጠራህና አንዳንድ እገዛዎችን ታደርግልናለህ ማለት ነው።
እሺ።
ስለዚህ ባልከን መሰረት ወስደህ ቤቱን ከሩቅ ታሳየናለህ። እኛ እዛ ቤት እንሄዳለን። እዛ ቤት ምን እየተፈጠረ ነው የሚለውን እንደተለመደው እንግዲህ አብረን ነው ከውድ ቤተሰቦቼ ጋር በጉጉት የምናየው። እናንተም እስከዛው like፣ share፣ subscribe አይረሳ። ሀሳብ አስተያየት comment section ላይ ይቀመጥ። እነዚህ እህትና ወንድሞች ምን እየሰሩ ነው? እሱን አብረን የምናይ ነው የሚሆነው። ውድ ቤተሰቦቼ share ይደረግ፣ እንድትማሩበት እንድትጠነቀቁበት ነውና ይሄንን ሁሉ ልፋት የምንለፋው የልፋታችን ዋጋ ደግሞ እናንተ ውድ ቤተሰቦቻችን ስለሆናችሁ ከጎናችን መሆናችሁን በ like በ share በ subscribe እና በሀሳብ አስተያየት አጥለቅልቁት፣ አሳዩን እስቲ። ብዙ ድካም ብዙ ልፋት ሊኖረው ይችላል። እናንተም ከኛ እኩል ደፋ ቀና ብላችሁ ጠብቃችሁ ቪዲዮአችንን ስለምታዩ፣ አክብራችሁን ስለምታዩ፣ ሀሳብ አስተያየት ስለምታስቀምጡልን፣ like፣ share፣ subscribe ስለምታደርጉልን ክብረት ይስጥልን ማለት እፈልጋለሁ። እዛ ቤት እንሂድ። እዛ ቤት ምን እየተፈጠረ ነው? እሱን አብረን የምናየው ይሆናል። ተከተሉን።
አቤት ማነው?
እኛ ነን።
አቤት።
ሰላም ወንድም፣ እንዴት ነህ?
አቤት። እግዚአብሔር ይመስገን ደህና ነኝ።
ሁሉ ሰላም አለን።
ምን ነበር?
እኛ ከአንድ ግብረ ሰናይ ድርጅት ነው የመጣ ነው።
እሺ።
እና ስለ አንተና ስለ እህትህ መልካምነት አብራችሁ ረጅም ጊዜ እንደኖራችሁና የእነሱ ህይወት ለሰው ሊያስተምር ይችላል፣ እነሱን አውሯቸው ብለን የሰፈር ሰው ነበር ወደ እናንተ የጠቆመን።
ችግር የለውም እኮ ግን ካሜራው አስፈላጊ አልነበረም።
ያው እንዳልኩ የመጣንበት ድርጅት አንዳንድ አስተማሪ ቪዲዮዎችን ይሰራልና እዚህ መተን ከእናንተ ጋር ቃለ መጠይቅ አድርገን ሰው ከህይወት ከእናንተ ህይወት ከተማረበት።
እህቴ የለችም አሁን ቤት ስለሌለች በኋላ ብትመጣ ይሻል።
ስለዚህ አይ ከአንተ ጋር ቆይታ እያደረግን እሷ መምጣት ትችላለች።
ትቆያለች። ክፍያ ለመፈጸም ነው የሄደችው።
የምን ክፍያ?
የምንሰራቸውን ስራዎች ያው በባንክ ነው የምናስገባው ክፍያውን እና ለዛ ነው እሱን ክፍያ ለመፈጸም ሄዳለች።
እኮ። ስለዚህ አንተም ካለህ እኮ ስለ ህይወታችሁ ካወራን በቂ ነው። ብዙም ይሄን ያህል አስፈላጊ አይደለም።
እሺ ግብ።
እንግባ። እሺ ና።
አረፍ።
እሺ። በሩን ዝጋው እስኪ ካሜራማን።
እሺ እሺ። እሺ ምን ነበር?
እንግዲህ ውድ ቤተሰቦቼ ዛሬ የተገኘንበት አንድ እህትና ወንድም መልካም አሉ ተብለን አስሰን እንግዲህ ቤታቸው ድረስ መተናል። እሱም ፈቃደኛ ሆኖ መኖሪያ ቤቱ አስገብቶን ነገሮችን ሊያወራን ስለ ህይወቱ ተሞክሮ አንዳንድ ነገሮች ሊያጫውተን ፈቃደኛ ሆኗል ማለት ነው። እናንተ እስከዛው ቪዲዮ like፣ share፣ subscribe አድርጉት። ሀሳብ አስተያየት ካለ ደግሞ comment section ላይ ያስቀመጣችሁ። መጀመሪያ ስምህን ማን ልበል?
ስሜ ሚኪያስ ይባላል።
እሺ ሚኪያስ፣ እንግዲህ ያው ነገር መደጋገም እንዳይሆን ከእህትህ ጋር ነው የምትኖረው።
አዎ።
እንዴት ነው ሰው በወጣትነቱ ከእህትና ወንድም ተኩኖ አለምንም ግጭት አለምንም ጸብ መልካምነታችሁን የሰፈር ሰው እስኪያወራላችሁ ድረስ እንዴት ልትኖሩ ቻላችሁ? መጀመሪያ ከመጀመሪያ ከልጅነታችሁ ጀምሮ ያለውን ታሪክ እንዳልኩ ይህንን ቪዲዮ የምንሰራው ሰዎች ከሰዎች ህይወት እንዲማሩበት ነውና እንዴት ነው እስኪ ይሄ ፍቅር የመጣው፣ ይሄ መተሳሰብ፣ አሁን ላይስ ምን እየሰራችሁ ነው? ከልጅነት ጀምሮ እንዴት ነው የሚለውን እስኪ አውራኝ።
እንዴት መሰለህ፣ ከቤተሰቦቻችን ጋር ነበር የምንኖረው በፊት ላይ። እናም በመጀመሪያ ትምህርት ነው ያቋረጥኩኝና ወደ ስራ ገባሁኝ። ወደ ስራው አለም ገብቼ እየሰራሁ ምናምን ተፍ ተፍ እያልኩበት በነበረበት time ላይ ወደ ንግዱ አለም ተቀላቀልኩኝ። እንደ ረዳት ሆኜ ነበር የገባሁት እና በመሀል ጓደኞች አፈራው ምናምን፣ ሹፌሮች ናቸው። ወደ ድሬዳዋም ሀረርም ምናምን ብዙ ብዙ ርቀት እየሄዱ ነው የሚሰሩት። እናም እነሱን በመጠቀም እቃዎችን እያስመጣው አትርፌ መሸጥ ጀመርኩኝ። ያው ጓደኞቼም ስለሆኑ አይይዙብኝም ትርፍ፣ ያው ካንተ ይለፍ እያሉ የገዙበትን ዋጋ ብቻ ነበር የሚቀበሉኝ እና ያ ለኔ በጣም አዋጥቶኝ በደንብ እየሰራሁበት ነበር። ከዛም እየገፋሁበት እየገፋሁበት ወደ online marketing ኡም መግባት ጀመርኩኝ። ብዙውን ጊዜ እሱ ላይ ማጥፋት ጀመርኩኝ። ቁጭ ብዬ የምከታተለው እቃዎች post እስኪደረጉ ነው። ይሄ እቃ ለዚህ ወጥቷል ስባል በፍጥነት ይዘዋለሁ። ከዛ አስመጥቼ እዚህ አትርፌ እሸጠዋለሁ። እንደዛ እያደረግኩኝ በስሱ ያው አቅሜን ባገናዘበ መልኩ መስራት ስጀምር እህቴም ተቀላቀለች። እህቴ ደግሞ ይበልጥ ከኔ በላይ ትምህርቷ ላይ ገፍታበት ስለነበር ከቴክኖሎጂው ጋር በጣም close ሆነች፣ በጣም ተግባባች። ከኔ በላይ fast ሆነች። ነገሮችን በቅልጥፍናና በብልሃት ማድረግ ጀመረች። ከዛም ልክ እንደ ቢዝነስ አጋሪ ሆና አብራን መስራት ጀመረ። ከዛም እሷም ትምህርቷን ማቋረጧን ተከትሎ ከ family ጋር ፀብ ውስጥ ገባን። በመጀመሪያ እኔ ተጣልቼ ወጣሁ። ያው መጀመሪያ እኔ አፈንግጬ አልማርም ብዬ ስላቆምኩት ከቤተሰብ ጋር በጣም ተጋጨን። እሷም ደግሞ እኔን ተከትላ ስታቆም ተጠያቂ የነበርኩት እኔ ነበርኩኝ። ያው አንድ ሲያቆም ሁለተኛ ተከትሎ ይበላሽ የለ፣ እንደዛ ነበር ያሰቡትና ቤተሰቦቻችን በጣም ተናደዱብን።
እውነት ነው፣
ተበላሽተህ አበላሻት ብለው ወቀሱኝ። በእርግጥ እኛ ስራ ነው እየሰራን ያለነው፣ ተምረንም ስራ ነው የምንሰራው።
እውነት
አሁን ትምህርቱን አቋርጠነውም ስራ ነው የምንሰራው።
ወጣቶች ነን፣ መስራት እንችላለን። እውቀት ካለን ደግሞ በደንብ እናተርፍበታለን ብለን አምነን ነበር። ከዛም ተጣልቼ ከወጣሁ በኋላ እህቴም ብዙ አልቆየችም፣ ለስራም አልተመቻትም። ለመስራትም family በጣም ማስጨነቅ ሲጀምር ተከራይተን ወጣን። ይዣት ወጣሁ ከዛ ቤት። በቃ እኔም ወጥቼ ነበር መጀመሪያ አነስ ያለች አንድ ክፍል ቤት ተከራይቼ ነበር እየሰራሁ የነበረው። ከዛ እሷንም አስወጥቻት ከእኔ ጋር መኖር ጀመርን። እናም ያለንበት አካባቢ ላይ ብዙ ማስፈራሪያዎች ምኖች በቃ ብዙ ነገር እየደረሰብን ሲመጣ ከፋሚሊም ከአጎቶቻችንም ምናምን ቁጣዎች ምናምን ማስተናገድ ሲደክመን ራቅ ብለን ወደዚህ መጣን። እና እዚህ አካባቢ ብዙ ሰውም አያውቀንም። ከታወቅንም ያው ከቤተሰብ ጋር ብዙ ክርክር ውስጥ ላለመግባት ዝም ብለን አፋችንን ዘግተን ቁጭ ብለን ስራችንን መስራት ጀመርን። እናም አብዛኛውን ጊዜያችንን የምናጠፋው እቃዎችን በማሳደድ ነው። እቃዎችን እናዛለን። ከዛ እነሱን ቁጭ ብለን እንጠብቃለን። እንደመጡልን አየር ላይ አትርፈን እንሸጣቸዋለን። Already የምንውለው PC ላይ እና ስልኮቻችን ላይ ነው። ሁለት ሶስት ስልክ አስቀምጠን ነው የምንጠብቀው እስኪደወል። ሁሌም ኦንላይን ላይ ነን። እንትን ይሄ ከኦንላይን ከምትለው ግዴታ መጥፋት የለበትም። ሁሌ on time እንገኛለን። ይሄ ግዴታ ነው። ቆራጥ ሆነህ ወደ ውስጥ ዘምተህ ቢዝነስ ውስጥ ካልገባህ አታተርፍም።
ያው የውድድር ስለሆነ ጊዜው
የውድድር ነው፣ ልክ ነህ። የውድድር ነው። መግፋት አለብህ፣ ዋጋ መክፈል አለብህ። ይገባናል። አካባቢው ላይ ያለ ሰዎች የሆነ እንደተገለለ አይነት ሰዎች ያዩናል። እኛ ማህበረሰቡን ጠልተነው አይደለም። ነገር ግን ጊዜው የውድድር ነው። የምንወዳደረው ደግሞ ከማንም አይደለም፣ ከራሳችን ህሊናና ከቤተሰቦቻችን ጋር ነው። እኛ እዚህ አካባቢ ላይ ተከራይተን እየኖርን እንደሆነ ቤተሰቦቻችን ካወቁ መምጣታቸው አይቀርም። ቢያንስ ቢያንስ ባያስጨንቁን እንኳን ይቅርታ አድርገውልን ምናምን ምናምን የሚል ነገር ይመጣል። So እኛ ያሰብንበት ሀሳብና ደረጃ ላይ ሳንደርስ ደግሞ እንደዚህ አይነት ውጥንቅጥ ውስጥ መግባት አንፈልግም። ጊዜያችንን ማባከን አንፈልግም። ትንሽ ጎረቤቶች አሉ፣ ሰላም የምንባባል፣ አልፎ አልፎ የምንነጋገር። ነገር ግን ብዙ ጊዜ የለንም። እንዳልኩህ የምንውለው እዛ ላይ ነው። በዛን ምክንያት ያው ከማህበረሰቡ ጋር ያለን ግንኙነት ዝቅተኛ ነው፣ የወረደ ነው።
ትንሽ ነው።
ያው እንደ ወጣት ቢከብድም ያለ ጓደኛ፣ ያለ ቤተሰብ፣ ያለ ዘመድ፣ ያለ ጎረቤት፣ ያለ ሰፈር ሰው በቃ ይከብዳል።
እውነት።
ነገር ግን ለለውጥና ለስኬት ሲባል ሁሉንም እርግፍ አድርገህ ትተዋለህ። ዛሬ መዝናናትና መብላት መጠጣትን ሳይሆን ወደፊት ለልጅ ለልጅ ልጅ ምን ታስቀምጣለህ የሚለውን ነገር ነው ማሰብ ያለብን። እና
ለነገ ምን ይቀመጥ ነው።
አዎ፣ እና እኛ ይሄንን ስለምናቅድና ስለምናስብ እህቴ በጣም ትደግፈኛለች። በእርግጥ ጓደኞች ምናምን ማፍራት እፈልጋለሁ። የሰፈር ልጆች ምናምን ቁጭ ብለው ምናምን ወይ ደግሞ የሆነ ቦታ እየተሳሳቁ ኳስ ሲመለከቱ ምናምን እጓጓለሁ። ግን ያው የምታበረታታ እህት አለችኝ። አይዞህ እኛም ወደፊት አይደለም ኳስ መመልከት ክለቡን ላይ መግዛት አቅም ይኖረናል ትለኛለች። ያን ተስፋ እያደረኩ ነው እስካሁንም እዚህ ደረጃ የደረስነው። እንደምታየው ነው። ብዙ ገንዘብ ላለማባከን ሲባል እንደነዚህ አይነት ቤት ውስጥ ነው የምንኖረው። ገንዘብ ሳይኖረን ቀርቶ አይደለም።
ነገ የተሻለ ይሆናል። አዎ
ነገር ግን ነገ የተሻለ ነገር ለማግኘት ሲባል ዛሬ ዝቅ ማለት አለብን።
ነገ የተሻለ ነው። እውነት እውነት ነው። እስቲ አሁን ያለህበትን ሁኔታ በአጠቃላይ እንግዲህ ከመጀመሪያው ጀምሮ ታሪክህን ነገርከን። ከቤተሰብም ጋር እንግዲህ እዚህ ለመድረስ ከቤተሰብም ጋር ብዙ ሰጣ ገባ ችግሮች ነበሩ። ያን ሁላ ተቋቁመህ ከእህትህ ጋር፣ ታናሽህ ናት፣ ከታናሽ እህትህ ጋር እንግዲህ ዛሬ ላይ አለኝ ግን የተሻለ ነገር እስካገኝ እንደዚህ በደቀቀ ህይወት በደቀቀ ኑሮም ቢሆን ነገን የተሻለ ለማድረግ ወጣት ነህ አንተም እንደማየህ ከእሷ ጋር እርግጠኛ ነኝ ብዙም ያህል እድሜ ልዩነት አይኖራችሁም ብዬ አስባለሁ።
አዎ ታናሽ። አንድ 2 አመት ነው፣ 2 አመት ነው በልጠው።
ያስታውቃልና ውድ ቤተሰቦቼ ይሄ ወንድማችን እስኪ የምትመክራቸው ምክር challenge ኦች ሊኖሩ ይችላሉ life ላይ። አንተ አይደለም የውጩን challenge የቤተሰብን challenge ችለህ ነውና ዛሬ ላይ ያለኸው።
የምትመክራቸው ምክር ካለ እህት እስክትመጣ እሱን ምከራቸውና ከቻለን ጊዜ ካለን እሷን መታ እስኪ ስለ አንተ ስለ ቤተሰብ ትንሽ ታጫውተናለች። ምክር የምትለው ነገር ካለ እስኪ ምክር ስጥልን።
እንዴት መሰላችሁ? ወጣት ስትሆኑ የማይፈትናችሁ ነገር የለም። ብዙ ነገር ይፈትናል። ቤተሰብ፣ ጓደኛ፣ ወዳጅ፣ ዘመድ በጣም ብዙ ነገር ይፈትናል። ነገር ግን ይህን ሁሉ ነገር ተቋቁሞና አልፎ መቆም ማለት በጣም ትልቅ ነገር ነው። እና እኔ የምመክራችሁ ነገር ቢኖር በምንም ሁኔታ ውስጥ ብትሆኑ የጀመራችሁትን ነገር እንዳታቋርጡት፣ ጠንክሩበት፣ በርቱ። መውደቅ እንዳለ መነሳትም አለ። እኛ እዚህ ደረጃ ስንደርስ ሳንወድቅ አይደለም፣ ብዙ ጊዜ ከስረን እናውቃለን። የማይሆኑ እቃዎች አምጥተን ልክ እዚህ ሲደርሱ አገልግሎታቸው ያለፈ ወይ የተሰበሩ ምናምን፣ ወይ ደግሞ አሁን ለምሳሌ እቃ ስናመጣ እንዴት መሰለህ፣ አሁን ሽቶ የምናስመጣ ከሆነ በካርቶን ምናምን ሙሉ አንዴ ነው የምናስመጣው፣ ላለመልፋት አንዴ ነው ለሱቆች ምናምን የምናስረክበው። እና በካርቶኖች ምናምን ሲመጣ ግማሹ የተሰበረ ምናምን ይሆንብሃል። ያኔ ትከስራለህ፣ ምንም አይነት ትርፍ አይኖርም። በመጣበት ዋጋ ነው የምሸጠው። ነገር ግን ያልፋል፣ ይስተካከላል። እቃዎች ምናምን ልክ ሲመጡ ደግሞ ምግብ ምናምን ነገሮች ሊበላሹ ይችላሉ። So ተስፋ እንዳትቆርጡ፣ ይስተካከላል፣ ይሄዳል ይሄዳል። ከዛም ስኬታችሁ ላይ ያሰባችሁት ነገር ላይ ትደርሳላችሁ። እና ወደ ኋላ የሚባለውን ነገር እኔ አላውቀውም። ወደ ኋላ አንድ ከተራመድክ ጊዜው ደግሞ አምስት ይገፋሃል ወደኋላ።
እውነት።
ለዛም ወደፊት ነው መግፋት ያለብን። ወደፊት ስጠነክር በዛኑ ልክ ጉልበትህም እየጠነከረና እየበረታ ይመጣል። አስተሳሰባችን ላይ በደንብ ከሰራንበት ምንም ነገር ማድረግ አያቅተንም። እና እንዲበረቱ ነው መናገር የምፈልገው።
የእኔ ውድ ቤተሰቦች እንግዲህ የዛሬ ጠንካራ ወጣት የሰጣችሁን ምክር የነገራችሁን የህይወት ተሞክሮ ተግባራዊ አድርጋችሁ ነገ ሀሳብ አስተያየት እንደምትሰጡበት እርግጠኛ ነን። ቤተክርስቲያን ስር ነው ደግሞ ያሉት። የቅዳሴ ድምፅ ይሰማናል። ውድ ቤተሰቦቼ ቪዲዮ like፣ share፣ subscribe አድርጉት። ሀሳብ አስተያየት ካለ ደግሞ comment section ላይ እያስቀመጣችሁ ካሜራ እናጥፋና እስቲ ከእሱ ጋር ትንሽ ቆይታ እናርግ። እህቱ ከመጣች ካሜራ አብርተን ከእሷ ጋር ቆይታ የምናደርግ ነው የሚሆነው። ካልመጣችም ወደ ሌላ ስራኛ የምንሄድ ይሆንና እናንተ የምትሉን መሰረት ስጦታ ይሰጣቸው ይሄን አይነት እቃ ወደ ቤት ይዛችሁላቸው ሂዱ የምትሉትን ይዘን ስንመጣ ደግሞ ደግመን እንገናኛለን። እንዳልኳችሁ አብሮነታችሁ አይለየን። Like፣ share፣ subscribe አይረሳ። ሀሳብ አስተያየት comment section ላይ ይቀመጥ። እይታ የለም እየታየም ስላልሆነ ነው በተደጋጋሚ share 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 የምለው። ወዳጅ ዘመዶቻችሁን ጋብዟቸው፣ አሳዩአቸው። እነሱም ከዚህ ህይወት ይማሩበት ይሆናል ብለን ስለምናስብ ነውና ድካማችን ካሜራ አብርተን ካሜራማን ይዘን እኛም እንደዚህ የምንደክመው፣ እባካችሁ የድካማችንን ውጤት አሳዩን እላለሁ። ቀጣይ እስክንገናኝ ቸር ቆዩ። እሺ ከቻልክ ደውልላትና የምትመጣ ከሆነ እሷንም አንድ ላይ አግኝተናት ብንሄድ ይሻላል።
እሺ ልደውልለትና። Hello፣ አልጨረስሽም? ሰዎች interview ለማድረግ እኮ መጥተው፣ አይ ምንም አይደለም፣ ይሄ እንትን normal ከእርዳታ ድርጅት ነው የመጣ ነው ምናምን ብለው ነው፣ የሆነ YouTube account አላቸው ምናምን፣ እንደዚህ በወጣትነታቸው ምናምን እንደኛ፣ አዎ እንደሱ በቃ interview አድርገው ምናምን ስለምንሰራቸው online business ኦች ምናምን ምናምን ነግሬያቸዋለሁ። እና እንዴት ነው በወጣትነታችሁ እንደዚህ የምትኖሩት ምናምን ለብቻችሁ ያለ ቤተሰብ ምናምን ምናምን ብለው ነው የጠየቁኝ። እና አስረድቻቸዋለሁ። ብቻ ቆይተሽብን እኮ ነው አንቺንም ሊጠይቁሽ ምናምን ፈልገው። Okay፣ እሺ እና ይደረሽ። አይ በቃ ደርሰሻል። እሺ ቶሎ ነይ በቃ። አንቺን ነው የምጠብቀው። በቃ በቃ እሺ።
ቶሎ ቻው። ደርሳለች።
እሺ፣ ችግር የለም እንጠብቃታለን። ውድ ቤተሰቦቼ ጨለም ሊል ይችላል፣ መብራት የለም መሰለኝ ቤታችሁ።
በቅርብ ነው የጠፋው።
ከገባን ሰዓት ጀምሮ መብራት የለም። ለዛ ነው ጨለም ስላለብኝ ነው። አሁን ደግሞ ደመና ሲሆን ጭራሽ ባሰ። ለዛ ነው። ውድ ቤተሰቦቻችን እንግዲህ እንደተለመደው ቪዲዮን like፣ share፣ subscribe እያደረጋችሁ ቆዩን። ሀሳብ አስተያየት comment section ላይ እየሰጣችሁ እህቱን እየጠበቅናት ነው። ደርሻለሁ ብላለች መሰለኝ።
ደርሳለች፣ ቅርብ ነች።
ስለዚህ ትምጣ። እሷም እስኪ ስለ ህይወቷ ተሞክሮ ለሴት እህቶቻችን ትምህርት የሚሆን ነገር ትነግረናለች ብለን ተስፋ እናደርጋለን። ትምጣና የቀረውን ደግሞ ከእሷ የምንሰማ ይሆናል። እሷ ናት እህቱ።
ሰላም፣ እንዴት ነህ?
ሰላም
ሰላም።
ሰላም ነው አለ።
አለን። ጠበቅን እኮ ብዙ።
ይቅርታ ብር ላስገባ ሄጄ ነው።
ችግር የለም። ችግር የለም። ያው ከወንድምሽ ጋር የተወሰኑ ጨዋታዎችን ተጫውተናል። ስለ ህይወታችሁ ስላላችሁበት ነገር ትንሽ አጫውቶናል እና ያው አንቺም ለሴት እህቶች ትምህርት ይሆናል ብለሽ የምታስቢው ነገር ካለ ያው ስራችን እንዳልኩት ለሱም ነግሬዋለሁ።
አዎ እየነገረኝ ነበረ።
መልእክት ማስተላለፍ ሰዎች ካለፈው ህይወታቸው እንዲማሩ ማድረግ ነውና ከአንቺ ደግሞ የምናገኘው ነገር ካለ ብለን ነበር የጠበቅንሽ።
አዎ። ያው ለሴት እህቶቼ በርቱ፣ ጠንክሩ፣ በርትታችሁ ራሳችሁን ህይወታችሁን ለመለወጥ በርቱ ነው የምለው። ያው ህይወት ፈተና ናት። የሚማረውም በትምህርቱ የሚሰራውም ደግሞ በስራው በደንብ ጠንክሮ ህይወቱን ማሻሻል እንዳለበት ልክ እንደኛ ማለት ነው። እና ያው ስኬታማ ለመሆን ደግሞ ቀላል አይደለም፣ ግን የሚመጡብንን challenge ኦች ደግሞ በደንብ በትጋት እየተወጣን መድረስ ካለብን ቦታ መድረስ እንደሚቻል ያው እኛም ምሳሌ ነን ብዬ አስባለሁ።
እውነት ነው። እስቲ ከመልእክቱ ባሻገር ስምሽን አልነገርሽንም። ከአንቺ ህይወት ከመጀመሪያው ጀምሮ አሁን ላለሽበት፣ መቼም የሰው ልጅ አሁን ላለበት ከኋላ ያለው ማንነቱ ግድና ወሳኝ ነውና እስቲ ከመጀመሪያው ጀምረሽ ስለ ወንድምሽ የተወሰኑ ነገሮች ነግሮናል።
እውነት ነው።
እንዳንቺ ሆኖ ግን ስለ አንቺ መግለጽ አይችልም ምንም ወንድምሽ ቢሆን።
እውነት ነው።
ስለዚህ እስቲ ማናት፣ እንዴት ናት፣ ከምን ተነስታ ዛሬ እዚህ ደረሰች፣ አሁንስ ምንድን ነው አላማዋ የሚለውን ማወቅ ስለሚፈልጉ ተመልካቾች በስሱ እስቲ አጫውችን። ከመንገድ መተሽ ግን አስጨነቅንሽ መሰለኝ።
ኧረ ምንም ችግር የለውም።
እሺ፣
እሺ ስሜ ያው ሜላት እባላለሁኝ። ያው እንደ ማንኛውም ኢትዮጵያዊ ተማርኩኝ። ከዛ ከ12ም በኋላ ውጤት መጣልኝ፣ ግቢ ምናምን ነገር ገባው። ከዛም በኋላ ያው ትምህርቴን በስነ ስርዓት ተማርኩኝ። ከዛ ከግቢ ከወጣሁ በኋላ ግን ያው ስራ አላገኘውም ነበረ። ከዛ በኋላ ያው ዝቅ ብዬ ወርጄ በቃ መስራት ያለብኝን ነገር በሙሉ ወርጄ እስከ ጥግ ድረስ ሰርቼ አሁን ደግሞ የራሳችንን ቢዝነስ ጀምረናል፣ ኦንላይን ማለት ነው። እና ያው ይሄ ነው ህይወቴ።
እስቲ ስለ ቤተሰቦች አንቺ ያው ትምህርት ጨርሰሽ ውጤት መጥቶ ስራ አልነበረም።
አዎ ስራ አልነበረም።
እዛ መሀል ላይ ብዙ ነገር challenge ኦች ሊኖሩ ይችላሉ። ከዛም በኋላ ደግሞ ከወንድምሽ ጋር እዚህ ስራ ውስጥ ስትገቡ ምንም የተፈጠረ ነገር የለም?
በሚገባ።
ከቤተሰብስ ጋር እንዴት ነበርሽ?
ያው በእርግጥ ቤተሰብ ያው ከዩኒቨርሲቲ ስትወጣ ከአንተ ብዙ ነገር ነው የሚጠብቀው። በቃ ልክ ከዩኒቨርሲቲ እንደወጣክ ቶሎ ስራ አግኝተህ እነሱ ምናምን እንትን እንድትላቸው ነው የሚጠብቁት። ግን ህይወት ደግሞ አንተ በፈለግከው መንገድ አይሄድም ሁልጊዜ። ከዛ ከወጣው በኋላ ስራ ምናምን አላገኘም ነበረ እና በቃ ነገሮችም እንዳሰብናቸው አልሄዱልንም ነበረ። ግን ያው የራሳችንን ትንንሽ ነገሮችን ጀምረን አሁን ላለንበት ነገር ደርሰናል። ያው እናታችን አርፋለች እና ያው እንግዲህ ኖራ ብታይን መልካም ነበረ። እንግዲህ ፈጣሪ የፈቀደው አይደል የሚሆነው።
እናታችሁ ትለያያለች እንዴ?
አይ አትለያይም፣ ግን ያው አባታችን ከዛ በኋላ አግብቶ ነበርና ያው እንደ እናታችን ረጅም ዓመት ሆኖታልና እናታችን ካረፈች እንደ እናት ሆና ያሳደገች የእንጀራ እናት ነው ያለችን እና ያው እናታችን ብለን ነው የምንጠራት። ለዛ ነው ያው ከእናታችን አንነጥላት።
እንጀራ እናታችን።
እስቲ ኦንላይን ስራ እንዴት ነው?
ያው አሪፍ ነው።
ጥሩ ገንዘብ ማለት ጥሩ ገቢ ያለው?
ያው አለው በደንብ ጠንክረህ ከሰራክ ሁሉም ነገር አሪፍ ነው።
Okay፣ እንግዲህ አሁን ሳንቲም እየሰራችሁና ገንዘብ እየሰራችሁ እንደሆነ ነው የነገርሽኝ።
ያው
እንዴት ታዲያ እንደዚህ አይነት ቤት ውስጥ ልትኖሩ ቻላችሁ?
ያው ማለት ነገሮችን እኮ ገና በመቀየር ላይ ነን። ማለት አሁን የምንፈልግበት ስኬት ጋር ደርሰናል፣ በቃ እዚህ ጋር ነን ምናምን ብለን አልደመደምንም። አዎ ያው የምንኖረው life አሁን ያው ትንንሽ ቢሆንም መጀመሪያ ግን ገንዘባችንን ይዘን save አድርገን ወደ ተሻለ ነገር፣ ሁሉም ነገር step አለው አይደለ? አሁን ይቺን ስራ ሰራን ብለን ያው መቼም ቅንጡ የሆነ ቪላ ውስጥ እንድንኖር አትጠብቅ።
አዎ፣ አይ ያው ሰው የሚሰራው ራሱን ለመቀየር አኗኗሩን የአኗኗር style ኡን ለመቀየር ነው ብዬ ስለማስብ ነው።
አዎ ልክ ነህ። ግን አሁን ያው ትንሽ ሀገራችን ውስጥ ያለው ነገር ትንሽ ከባድ ነው። ማለት ሁሉም ነገር በጣም ውድ ነው። So እኔ በምን አምናለሁ፣ ስራ እየሰራው ከሆነ ገንዘቤን በደንብ save አድርጌ ራሴንም መበደል ካለብኝ ራሴን በድዬ ገንዘቤን save ካረኩ በኋላ ነው ወደ ቀጣይ step እንጂ የሆነ ስራ አሪፍ ሆነልኝ የሆነ ቅንጡ ቤት ውስጥ ኖሬ የሆነ ቅንጡ መኪና ገዝቼ አይደለም ምለው። መጀመሪያ ገንዘቤን save አደርጋለሁ። ልክ የምፈልገውን ነገር ካገኘው በኋላ ወደ ማለት ገንዘቤን እንዴት ነው ወደ ስራ ነው የምቀይረው። ልክ ገንዘብ ሳገኝ ኑሮዬን ሳይሆን እንዴት ነው የሆነ ስራ እመጣለሁ ገቢ፣ የሆነ ስራ እመጣለሁ ገቢ፣ ያንን ከማሰብ አንፃር ነው።
ስራዬን ነው የማሻሽለው ነው።
ያው ቤታችንም life ኣችንም ደግሞ የሆነ ጊዜ ላይ ስንመጣ ከዚህ የተሻለ ነገር እንደምታይ ተስፋ አደርጋለሁ።
አዎ በዚህ ጥንካሬያችሁ እኛም እንጠብቃለን። እስኪ ይህን ስራ ስትጀምሪ አሳዛኝ ሊሆን ይችላል ወይ ደግሞ አስተማሪ፣ ደስተኛ የሚያደርግ የሆነ ሰው፣ የሰው ልጅ መቼም በየእርምጃው የራሱ የሆነ አጋጣሚዎች አሉት።
አዎ።
እስኪ አጋጠመኝ የምትዩ ነገር አለ ስራሽ ላይ?
አዎ በደንብ ይኖራል። ማለት እንደነገርኩ ነው፣ ህይወት በራሱ ራሱ ፈተና ነው። ማለት ለምሳሌ እኛ እንደነገርኩ ከግቢ ስንወጣ ህይወት እንደዚህ ትጠብቀናለች ብዬ አላሰብኩኝም። በቃ ልክ ተመርቄ ወጣሁኝ፣ ቀጥታ የሆነ ስራ በተማርኩበት አገኛለሁ፣ ገንዘቤን ሰራለሁ፣ life ኤን አስተካክላለሁ ብዬ ነበር የጠበኩት። ግን በተቃራኒ ነው ሆኖ ያገኘሁት። ስራ ጠፋ፣ በቃ ደሞዙ በጣም የሞተ ነው። እኔ 4 አመት 5 አመት ከለፋሁበት ልፋት ጋር ጭራሽ የማይገናኝ ደሞዝ ነበር። ሴትነት በራሱ ደግሞ አንድ ችግር ነው። ሲቀጥል ደግሞ እነዛ challenge ኦች ሲመጡ በቃ ከወንድሜ ጋር ተነጋገርን እና በቃ ወደ ራሳችን ነገር ነው፣ በቃ ትንሽም ቢሆን የራሳችንን ቢዝነስ እንጀምራለን ብለን ምናምን ነገር አወራን እና ከዛ በኋላ ገንዘብ ደግሞ ግድ ነው። ጓደኞቻችን ጋር ዘመዶቻችን ጋር ስንሄድ ያው እንደሌለን ስለሚታወቅ ፊት ይነሱን ነበር፣ ያባርሩን ነበረ። ልክ ከግቢ እንደወጣን ቤት ምናምን ያው ለመከራየትም ከባድ ስለሆነ ተጠግተንም ልንኖር ሞክረን ነበር። በጣም ነበር የሚገፉን። የተወሰነ ጊዜም ዘመድ ጋር ተቀምጠን ነበር። በጣም ፊት ይነሱን ነበር። በጣም ብዙ ነገር የማያልፍ የሚመስሉ ቀናቶች አልፈው እዚህ ጋር ደርሰናል። ያው ፈጣሪ ይመስገን። ግን ለሁሉም ነገር ጠንካራ መሆንን የመሰለ ነገር የለም።
እውነት ነው። ወንድምሽ እንግዲህ እንደነገረኝ ከቤተሰብ አንዳንድ ማስፈራሪያዎች፣ ዛቻዎች ይመጡባችሁ ነበር። ትምህርት እሱ ወይ አንቺ እኔ እንጃ። አሁን እኔ የነገርከኝ ነገር
እንዴት መሰለህ፣ በእርግጥ ዲግሪዋን ጨርሳለች፣ ተመርቃለች እህቴና በዛን ሰዓት ምን መሰለህ የታሰበው፣ ስራ ሁላችንም እየፈለግናት ነበር። ያው ተምራ መቀመጥ ስለሌለባት እየፈለግን ነበር እና ደሞዙ በጣም አነስተኛ ነበር። So ስናጠያይቅ ዲግሪዋን ማሳደግ አለባት፣ ደግማ መማር አለባት፣ ወደ masters ም PhD ምናምን የሚባሉ ነገሮችን ድጋሚ 4-5 አመት ትማር ብሎ ነበረ ቤተሰብ የወሰነው። እንዳልኩ እናት አባቶቻችን አጎቶቻችን በተለይ በትምህርት ቀልድ አያውቁም እና ያው የተሻለ ነገር ለማግኘት ብዙ አመት ማባከን አለባት ምናምን አይነት አስተሳሰብ ነበራቸው እና እኔ ደግሞ ያንን አልፈቀድኩኝም። ምክንያቱም ወጣት ናት፣ መስራት ትችላለች፣ በዛ ላይ ጎበዝ ነች። ከዚህ በኋላ 5 አመት ከእድሜዋ ላይ ቀንሳ ሌላ ትምህርት ውስጥ ከገባች በጣም ትዘገያለች። ህይወት ላይ እንደታሰበውም ላይሆን ይችላል። ጊዜ ቆሞ አይጠብቀንም። አሁን ላይ በ PhD እና በማስተርስ ያለ ስራ ወደፊት ላይ ደግሞ ላይኖር ይችላል። ከ5 አመት በኋላ ምን እንደሚፈጠር አናውቅም። ለዛም ብዬ ሀሳቡን አቀረብኩላት። ያው እንዳልኩ እኔ መጀመሪያ ከሹፌሮች ጋር ምናምን ነበረ በስሱ እንደዚህ እቃ እያስመጣሁ ምናምን መሸጥ የነበረው እና ይቺን ነገር ከአንቺ እውቀት ጋር ለምን አንድ ላይ አድርገነው ለምን አንሰራም ይሆናል አይደለ? እሷም marketing ነው ምናምን ስለተማረች፣ marketing ስለተማረች በደንብ ታውቀዋለች ቢዝነስ እንዴት እንደሆነ፣ እንዴት እንዴት መሸሸጥ እንዳለበት፣ እንዴት መምጣት እንዳለበት፣ ቴክኖሎጂ ላይም ከኔ በላይ የተሻለ እውቀት አላት እና ለዛም ብዬ አማከርኳት።
Marketing ነበር የተማርኩት።
እሷም ያው ትንሽ አንገራግራ በእኔ ሀሳብ ተስማማች እና ወደዚህ ስራ ገባን ማለት ነው እንጂ ያው ትምህርት የሚያልቅ ነገር አይደለም። እነሱ ካሰቡት አንፃር ደግሞ በጣም ብዙ ተስፋ አድርጎ ነበር። ያው እንድትሰራ ገንዘብ እንድታገኝ ሳይሆን እንድትማር ነበር ብዙ ተስፋቸው።
Okay፣ የመጀመሪያውን graduate እንዳደረገች ቀጣይ ሌላ class ትማር ብለው ነበር ነው።
አዎ ሌሎች class ኦችን መማር አለባት፣ ማሻሻል አለባት።
አዎ።
ምክንያቱም አንድ ብቻውን በቂ አይደለም። የሆነ መተማመኛ ከፍ ማለት ምናምን የሚባል ነገር አለ በትምህርት አለም ውስጥ ምናምን።
አዎ በዛ ላይ ያው ትምህርትን ብቻ ቁጭ ብለህ ስትይዝ የማይሆን ነገር ነው። በዚህ ሰዓት በጣም ከባድ ነው። ምክንያቱም ግቢ ላይ በጣም ከባድ ነው ያለው ነገር። ወጥተህም ደግሞ ኮሌጅ ላይ ብትማር በጣም ብዙ ነገር ያስፈልግሃል። ጎን ለጎን እየተማርኩ ልስራ ብትል ደግሞ አይመቻችም። ነገሩ በጣም ከባድ ስለሆነ መቀጠሉ ለእኔ ያን ያህል አስፈላጊ ነው ብዬ አላስብም። የተሻለ ነገር ነገ ላይ ይሆናል ወይ አይሆንም ብዬ የሆነ ነገር ውስጥ አልገባም።
እስቲ አሁን ወጣት ነሽ እንደማይሽ ሴት ነሽ፣ እድሜሽም ጊዜ የሚያሳስባል። ለማግባት የራስሽን ህይወት ለመጀመር ከወንድምሽ ተለይተሽ ለመኖር ሀሳብ አለ ወይስ አሁንም ገና ነው ይቀጥላል?
አይ እውነት ለመናገር አሁን ላይ እንደዚህ አይነት ነገር አላስብም።
አትፍሪ፣ ግድ መሆን ያለበት ነው የሚሆነው። እሱም ቆመሽ ቅሪ የሚልሽ አይመስለኝም።
አይ no፣ አይ በጣም support የሚያደርገኝ ወንድም ነው ያለኝ።
አረ
በዚህ አጋጣሚ በጣም ነው በሁሉ ነገር ነው የሚደግፈኝ። ግን አሁን ላይ ምንድን ነው የማስበው ስኬታማ መሆንን፣ መስራትን፣ ገንዘብ ማግኘትን፣ ሁሉም ነገር ይደርሳል። ያው እንደምታየኝ ገና አላለፈብኝም፣ ገና ነኝ እና ነገ ላይ ሁሉም ነገር ይደርሳል። አሁን ጠንክሬ ሰርቼ ትላንትና የገፉኝን ሰዎች፣ ትላንትና no ያሉኝን ሰዎች ማሳፈር ነው የምፈልገው። ትዳር ነገም ይደርሳል።
ስለዚህ አላማ አለኝ ነው።
አላማ አለኝ።
እንግዲህ እንዳልኩሽ አስተማሪ የሚሆኑ ቪዲዮዎች ነው የምንሰራው። ከአንቺ ህይወት እንዲማሩ ብለን ነው ይህንን በቪዲዮ ቀርጸን ያስቀረነው። የምታስተላልፊላቸው እንዳንቺ ወጣት ለሆኑ ሴቶችም ወንዶችም ማስተላለፍ የምትፈልጊው መልእክት ካለ አስተላልፊና እንግዲህ በቀጣይ ቀን ስንገናኝ ደግሞ የዚህን ቪዲዮ ውጤት አብረን የምናየው ነው የሚሆነው። ለአሁን ግን መልእክት አስተላልፊልንና አንቺም ደክሞሽ ነው የመጣሽው፣ ወንድምሽም ስራ ሊኖርበት ይችላል። የዛሬውን ቆይታችን በዚሁ እንጨርስ።
እሺ ያው እንግዲህ እህቶቼ በርቱ፣ ጠንክሩ፣ በቃ በርቱልኝ ማለት ህይወት ፈተና ናት፣ ግን ጠንክሩ እና ትላንትና አትችሉም አትደርሱም የተባላችሁ ያሏችሁን ሰዎች ለማሳፈር ቀንም ሌሊትም በደንብ ጠንክራችሁ ስሩ እና ሁሉም ነገር ይታለፋል። አመሰግናለሁ።
እኛም እናመሰግናለን ውድ ቤተሰቦቼ ከዚህ ቤተሰብ ትምህርት እንደወሰዳችሁና ምክሩንም ተግባራዊ አድርጋችሁ የተሻለ ቦታ እንደምትደርሱ ተስፋ አለኝ። በእናንተ ሙሉ እምነት አለኝ። ቪዲዮን like፣ share፣ subscribe አድርጉት። ሀሳብ አስተያየት comment section ላይ አስቀምጡልን። ከዚህ ቀጣይ እንዴት እንስራ፣ እንዴት እናድርግ የሚለውን ውድ ቤተሰቦቼ እናንተም ተወያዩበት፣ እኔንም አወያዩኝ፣ አማክሩኝ። ከጀርባችን መሆናችሁ ከጎናችን መቆማችሁ ይደግፈናል፣ ያቆመናልና አብሮነታችሁ አይለየን። ቀጣይ ጊዜ እንግዲህ በእናንተ ፍቃድ እነዚህ ቤተሰቦች ጋር ይምጣ የሚባለውን የቤት ዕቃ ሊሆን ይችላል፣ የገንዘብ ሽልማት ሊሆን ይችላል። እናንተ ተወያዩበት፣ ያንን ስጦታ ይዘን እንመጣለን። ቀጣይ ቪዲዮ ላይ እስክንገናኝ ቸር ቆዩ።
አንተ ምን አስበክ ነው? ያማሃል እንዴ? ካሜራ ደቅነው ሲመጡ እንዴት ነው የምታስገባቸው?
ምን ላድርግ ታዲያ እንዴ?
እንዴ ካሜራ የያዘ ሰው ሲጀምር እንዴት ነው ቤት የምታስገባው? እኔ እኮ ስነግረኝ በስልክ ራሱ እኮ እንዴት እንትን እንዳለኝ። ምን አስበህ ነው? እሺ ምን አልከው?
ምን ላድርግ?
ምን ብለህ ሆኖ እንደዛ የሚያስቀበጣጥረኝ?
ብዙ አልሳትሽም። በቃ ቤቱ እኮ ተስተካክሏል። ወደ ውስጥ ደግሞ አይታይም
ካሜራ የያዘ ሰው ምን ጤና አለው እንዴ? ወደ ውስጥ ስንግባ ቢሉ በዛ ላይ በጣም ብዙ ጥያቄ ጠየቀኝ።
እንዴ? እዚህ ጋር ምን እሰራለሁ ታዲያ?
እንደውም እኔ በተቻለኝ አቅም ያው interview ምናምን ሲደረጉ ስለማይ እንደውም በጣም ብዙ ሳልቀባጠርና እንትን ሳይል አይቀርም።
አይ ብዙ እንኳን እንትን አላልሽም፣ አልሳትሽም። ግን
እሺ ምንድን ነው ያልከው አንተ? መጀመሪያ ብዙ እንትን አልኩብህ እንዴ?
ይኸውልሽ ቀጣይ እንኳን ምናልባት የሚመጡ አይነት እንኳን ከሆነ ይኸውልሽ አሁን ልክ እንደ ሰማሽው የእንጀራ እናት ነው ያለን። እናታችን ሞታለች ብለሽ እኔ ሞተች አላልኩም። እናት አባቶቻችን አሉ፣ ግን
እኔ ገደልኳቸው።
አያቸው እባክሽ እነሱና ይኸውልሽ ምን መሰለሽ ያልኳቸው ትምህርቷን አቁማ እኔን ተቀላቀለችኝ። እኔም ትምህርት አቁሜ ነው ወደ ስራ አለም የገባሁት። ከዛ እቃዎችን ምናምን በሱም እያስመጣው ምናምን ጓደኞቼ
እንደተመረኩ አልነገርካቸውም? ምን አስበህ ነው?
አንቺ ያምሻል እንዴ?
እና ታዲያ እኔ ቅድም እንደ ተመርቄያለሁ ምናምን marketing ምናምን።
ያው በቃ እኮ አስተካክዬዋለሁ።
አይ ጥሩ ነው። አይ
እንዴ ምን ሆነሽ ነው እንዴ? ቢያንስ እኮ PhD masters ምናምን ብለሽ መንገዱ እንኳን ያልዘጋሽ።
ቀበጣጠርኩ እኮ እኔ እንደዚህ የተማርኩ በሆን እኔ እዚህ ጋር ምን ሰራለሁ ከአንተ ጋር? አይዞህ ስቀልድ ነው። እሺ መጀመሪያስ ምን አልካቸው? ምን አወራችሁ? እኔ ሰውዬ ምንም አላማረኝም፣ ምንም አላማረኝም።
ምንም ስሜን ጠየቅኩኝ። የሆነ ፊቱ ደስ አይልም እኮ።
ቆይ ሲጀምር እንዴት ሊመጣ ቻለ?
ማን አባቱ እንደጠቆመው እኮ እኔ ምንም አውቀው ነገር የለም። እኛ ችግረኛ ነን አላቸው ወይስ
ስኬታማ ደግሞ ቤታችንን ፎገረ። እንዴት እንደዚህ አይነት ቤት ውስጥ ትኖራላችሁ አላለም?
ፎገረ ፎገረ ዳ መስሎ ነው እኮ ራጅ ይሄ ከጋራጅ። እኔ የምልሽ ግን እንትን ዘፈዘፍሽ ማን ነው ቀቀልሻቸው ቢላዎች?
ችጋራም። አዎ አዎ ቀቅያቸዋለሁ
ታይ እንትኑስ መፍጫው?
አለ፣ ሁሉም ተዘጋጅቷል። ችግር የለውም። ነው ለው እንዴ?
አንቺ ጠባሳው ነው ቀረ እኮ በእናትሽ እዚህ ጋር ጅላንፎ የቀደደኝ።
ኧረ እባክህ
የምር ወይ ስራውን በስነ ስርዓት አይሰራም። አትቁረጥ የተባለበት ቦታ ይቆርጣል።
አቦ ምን አይነት የተረገመ ነው።
እኔ ራሱ አየኝ እኔ ላባረው እያሰብኩ ነው።
ኧረ አንተ ቅድም እኔ እንዴት እንደደነገጥኩኝ ሲጀምር አልመጣም ልልህ ነበረ። ያለውን ሁኔታ ግድ ገብቼ ማየት ስለነበረብኝ እንጂ አልመጣም ልልህ ነበረ።
ደግሞ እኮ የውጭ በር እንኳን አላንኳኩም። ቀጥታ መጥተው እኮ እቤት ግቢ ነው የገቡት።
ሲጀምር ምን አይነት ንቀት ነው? ካሜራ ደቅ ነው እንዴ? ምን አስበው ነው?
ያው ቢለቁት እኮ
ሲጀምር ማን ነው ስኬታማ ሆኑ ብሎ ሊያወራ የሚችለው?
ስኬታማ አይደለም እርዳታ ምናምን ያለኝ መጀመሪያ። አይ እኛ አንፈልግም እና ወጣቶች ናቸው ስራ አይሰሩም ምናምን ከቤት አይወጡም ችግረኛ ናቸው መሰለኝ ምናምን ብሎ ነው ከእርዳታ ድርጅት ነው የመጣ ነው ምናምን ነገር ነበር ያለኝ።
የምን እኛን ይርዳና
እኛ እርዳታ አንፈልግም ኦንላይን ነው የምንሰራው ምናምን አልኩት። ቢሆንም ያው እስቲ ስለ ስኬታችሁም ቢሆን ብታጫውቱን ብትነግሩኝ አሪፍ ይመስለኛል ምናምን አለ። ደግሞ ስማችንን ቢያጠፉስ አስበሽዋል?
በፈጣሪ አዎ፣ አንተ ልክ ነህ።
የጠቆሙት እኮ እዚህ የሰፈር ሰዎች እንዳለ እኮ እኛን ነው የሚወቅሱን። እኛ እንዳንረዳ ያደረጉን
10 ኪሎ ስንዴ ሰጥቶ ደግሞ ስማችንን ያጥፋው።
እኮ። እኛን አሁን ባያግዘን ማለት ነው ይኸውልሽ ለሌላ ቤተሰብ የሆነ ነገር ያደርግና ይህ ሰፈር በጣም ጥጋበኛ ነው ያለበት ምናምን ብሎ ይለቋል።
አዎ
ከዛስ የሰፈሩ ሰው እኛ ላይ ይወርድብናል፣ ስራችንም ጣጣ ውስጥ ይገባል። ለዛ ብዬ ነው ያስገባሁት እንጂ ሲጀመር አልፈቅድለትም።
ግን ደግሞ አሁን ያወራነውን ነገር ምናልባት አሁን እዚህ ሰፈር ውስጥ ቢያንስ የሆነ ሰው ቢሰማ አስበው፣ እንደዚህ ተምረናል፣ እንደዚህ ሆነናል፣ እንደዚህ እየሰራን ነው ምናምን ብሎ ቢያወራ አስበው ውሸት እንደሆነ ሊገባው ይችላል።
እባክህ አይገባቸውም። ዝም ብሎ 1 2 3 ሺህ ብር ብድር ቢጠይቁን ነው ያው ችግር ታያቸው።
እኔ ግን ምንም ሁኔታው አላማረኝም። የሰውየው በጣም ነበር አስተውለኋል።
ኧረ እንዳይሰ
በጣም ጥያቄ እየጠየቀኝ ነበረ።
ዋናው ወደዛ ምናምን አለማየቱ ነው።
እንዴ
በጊዜ እቃውን ማጽዳት የራሱ ይሄ እንዳለ እኮ እንትን ብሎ ነበረ።
አቤት አዋርደህን ነበረ። ግን ምንም ምንም የለም። እሱ በመጣ ሰዓት ምንም አልነበረም።
ምንም የለም በቃ ዘፈን ከፍቼ ምናምን እያጸዳው ምናምን ነበረ። ከዛ ልክ እሱ እንደጨረስኩ መጣ።
አንተ ሲጀምር ችግር አለብህ። እንደዚህ አይነት ስራ ስትሰራ በር ዝጋ አላልኩም?
ምን አደረግኩ?
ቢያንስ እንኳን አይደለም መዝጋት ቆልፈህ ነው መቀመጥ ያለብህ። በማንኛውም ሰዓት ሰው ሊመጣ ይችላል። ይኸውልህ አይታወቅም።
እሱማ እኮ ልክ ነሽ።
አዋርደህን ነበረ፣ ተዋርደን ነበረ። መመዋው
ይሄ ነው ለዛ
አንተ
አሁን ቁጣሽን ተይኝና ለማታው እናዘጋጅ አይመስልሽም?
እሺ እሺ እ እ
ስሚ መፍጫው እኮ አልታጠበም።
እጠበዋ በእናትህ እኔ ደክሞኛል። ሁሌ አንተ ደግሞ ከኔ ጋር ትፎካከራለህ
አዎ በእናትሽ ያንን ግማታም ሰውዬ አሁን ቆይ እሺ ደግሞ ብዙ ነው አይገርምሽም?
አይደለ?
አጓጉቶኝ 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 አልጨረስኩትም ሁላ አናደንኩኝ።
አንተ ምን አስበህ ነው? እንዴት ሲጀምር እንደዚህ እንትን ብለህ ትወጣለህ?
እንዴት
ይሄ እጅህን ምናምን አላየም?
አላየሁም። ሸሚዙ አለ አይደል? እንዴት ያየዋል? እንጂማ ይሄንን ቢያየው ይጠራጠራል። የቀደደኝ
እጅህ እኮ እንዳለ እንትን ብሏል።
እኔ እንደውም የፈራሁት ምን ነው ታውቂያለሽ? ቢላውን ስንስል በጣም ድምጽ ወጣ። እሱን ነው የፈራሁት።
እና ምን እናድርግ? ጂፓስ እንትን
አልጠየቀኝ ዘፈን ኧረ ጭራሽ ማታ ዘፈን ከፍተን አይሆንም።
ዘፈን ምናምን አይሆንም። ሲጀምር ማታ ድምፅ የምናሰማውን ራሱ ጎረቤት ምናምን እንትን ስላለ
አሁን እሺ ቆይ እኔ የምልሽ ይሄ አጥንቶቹን ቆዳውን ምናምን እንዴት ነው የምንጭነው?
እንዴ
ሰው መቅጠር አለብን ብዬ አስባለሁ።
ሰው አይሆንም። ምን አስበህ ነው? ሰው ቀጠርን ማለት እኮ ሚስጥራችን አደባባይ ወጣ ማለት ነው።
እሺ
ማን ነው የሚታመነው በዚህ ሰዓት?
ያ ገፍላ ሹፌርም እኮ እየጎተተ ነው የሚጭነው።
አይሆንም።
ድምፅ ሊወጣ ይችላል። ይኸውልሽ አንደኛ በማዳበሪያ መሆኑ በጣም መከራ እያበላን ነው። ፌስታል ማድረግ አለብን ደሙ ምናምን እንዳይንጠባጠብ። ሁለተኛ ደግሞ የሚጭንልን ሰው ያስፈልገናል። እንዴት መሰለሽ ሰውየው እያወጣ ያለው እየጎተተ ነው። ያ ደግሞ ድምፅ ያሰማል።